ተመልካቾቻችን ከረፍት ተመልሰናል። የዛሬ ነፃ መድረክ ዝግጅታችን የኢትዮጵያን ወቅታዊ ጉዳይ በተመለከተ መፍትሄ በመፈለግ ከቄስ ዶክተር ቶሎሳ ጉዲና ጋር ውይይት እያደረግን እንገኛለን። እንደምታውቁ ቄስ ዶክተር ቶሎሳ ጉዲና የኢትዮጵያን ጉዳይ ሸክም ሆኖባቸው ከዛሬ 20 ዓመት ጀምሮ በየጊዜው እየተመላለሱ የኢትዮጵያን ጉዳይ በጸሎትም በተለያዩ ትምህርቶችም እያደረጉ ይገኛሉ። እንግዲህ ከዶክተር እንደተናገሩት ቅድስና ለቤተ ክርስቲያን ምንም የማትደራደርበት ጉዳይ ነው። ግን አሁን ያው ብዙ ችግሮች ቤተክርስቲያን ውስጥ ገብተዋል። ያም ቢሆን ግን ጌታችን ኢየሱስ ክርስቶስ እንክርዳዱን እንንቀል ሲሉ አይ ይደግ በመከር ጊዜ ይነቀላል ነው ያለው። ምክንያቱም እንክርዳድ ለመንቀል እኛ በምንፈልግበት ጊዜ ስንዴውም አብሮ እንዲነቀል ጌታ ፈቃዱ አይደለም። ግን ቅድስናን ቤተክርስቲያን ላይ በማምጣት በምድራችን ላይም ተጽዕኖ ለማምጣት እኔ አሁን አንድ እድል አለን ብዬ አስባለሁ። ምክንያቱም ከመቼውም ጊዜ በላይ የወንጌል አማኞች ቤተክርስቲያን ልጆቻችን የኛ ወንድሞች እህቶች ስልጣን ላይ ወጥተዋል። ስልጣን ላይ ወጡ ማለት ለማስተዳደር እድል አገኙ ማለት ነው። ፍትህ ለማምጣት እድል አገኙ ማለት ነው። ሐሰተኛውን ለመቅጣት እድል አገኙ ማለት ነው። ጉቦኛውን ለመቅጣት እድል ግን አሁን አንዳንድ ጊዜ የሚነገር ነገር አለ። በግልጽ መነጋገር ስላለብን ቤተክርስቲያን ቅድስናዋን ማሳየት ካለባት በእነዚህ ልጆች አማካኝነት በባለስልጣኖቻችን ማለት ነው፣ ቤተክርስቲያን ወክለው እዛ ባሉት ማለት ነው፣ በግላቸውም ቢሆኑ ቤተክርስቲያንን ወክለዋል ብዬ ነው የማስበው። እና አሁን የሚታይ ነገር አለ። ወደ ሌብነት ውስጥ የገቡ አሉ፣ ጉቦ መቀበል ውስጥ የገቡ አሉ። እንዴ እንትናም እንደዚህ ሆኖ ጌታን እያለ እንደዚህ አይነት ነገር ውስጥ አለ እንዴ እያሉ ሀሜት ውስጥም ገብተናል። እና እንደው በቀጥታ ስለ ቅድስና በስልጣን ላይ ላሉ ወንድሞቻችን እህቶቻችን ባለስልጣናት መልእክት ቢያስተላልፉልን። መጀመሪያ
ምንድን ነው እነሱ ከኛ ነው የወጡ። በመጀመሪያ ላይ ስትናገር ምን አለክ? ስንዴውና እንክርዳዱ አንድ ላይ ይደጉ። መላእክቱ ሄደው እንትኑን እንክርዳዱን እንንቀል አሉ እና no no ያኛውን እንዳትነኩ አሉ። ዛሬማ የሚነቅልም የለም። ማን ማንን ይነቅላል? ሁሉም እኩል ነው። እና ስለዚህ ሁሉም እኩል ስለሆነ ምንም ይሄ ቅድስና ማየት፣ ለቅድስና መልእክት፣ የቅድስና ሕይወት፣ የቅድስና አመለካከት ጌታ ኢየሱስ ክርስቶስ ያተኮረበት ሕይወቱን የሰጠበት ነገር በአሁኑ ጊዜ ከቤተ ክርስቲያን ከክርስቲያኖች ሕይወት እየራቀ ነው እና እነዚህ ሰዎች በስልጣን ላይ ያሉት እኔ ስለ እያንዳንዳቸው እግዚአብሔርን አመሰግናለሁ። ምክንያቱም ጸልዬ ያለው የእግዚአብሔርን ድምፅ የሚሰሙ፣ የእግዚአብሔር ልብ ያላቸው፣ የእግዚአብሔር መንፈስ የነካቸው ሰዎች ምድራችንን እንዲመሩ። ምክንያቱም ምድሪቷ የጣዖት ምድር፣ የአጋንንት ምድር፣ እያንዳንዱን ብሔር ብሔረሰብ ሂድና ተመልከት፣ መሰረታቸው ሰይጣናዊ ነው። የሚያመልኩት ሰይጣን ነው። ዛሬም ደግሞ እንደ ባህል አድርገው እንደው ይሄ እኮ ባህላችን ነው፣ ይሄ እኮ ምናምን ነው ይላል። ሰይጣን ነው፣ የሰይጣን አምልኮ ነው። ስለዚህ እነዚህ በእግዚአብሔር የተጠሩ በክርስቶስ ኢየሱስ የሚያምኑ ሰዎች ወደ ስልጣን መምጣታቸው ለእኔ ትልቅ ትልቅ ደስታ፣ ትልቅ የምስጋና ርዕስ ነው። እነዚህን ሰዎች ግን መደገፍ ያለብን እንትን መርዳት ያለብን እኛ ነን። እኛ ግን ታች ያለን አጥቢያ ቤተ ክርስቲያን ከወደቀች እነዛ በቃ ምንም ለነዛ ጉልበት ልንሆን አንችልም። እነሱ ብቻቸውን እዛ ሆኖ በአካባቢያቸው ያለው ውሸት፣ ማስመሰል፣ manipulation፣ deception በዛ ነው የተሞላው ቋንቋው ራሱ። ይህንን ነገር እግዚአብሔር እንዲጠብቃቸው፣ እግዚአብሔር እንዲመራቸው ቤተ ክርስቲያን መጸለይ አለባት። ተመልከት እንግዲህ 20 ሚሊየን 25 ሚሊየን ነው። ኧረ 5 ሚሊየን ይሄ ተገኝቶ ለዚህ ለልጆቻችን በስልጣን ላይ ላሉት ልጆቻችን ብንጸልይ እንዴት አድርጎ እያበሩ የእግዚአብሔርን የጽድቅ ስራ፣ የበረከት ስራ፣ የምሕረት ስራ እየገለጡ ይሄዳል። በጣም እግዚአብሔርን የማመሰግነው አሁን ይሄ እየተካሄደ ነው። በመጠኑም ቢሆን እገሌ እንደዚህ ማዶ ምናምን የዓለም ጩኸት የነሱ መልእክት እየዋጠ ነው እንጂ ይሄ የዚህ አይነት በቅድስና እንሂድ፣ በትህትና እንሂድ፣ ለሀገሪቷ መፍትሄ እናምጣ። ጉቦ ይቅር፣ ስንፍና ይቅር፣ ዘረኝነት ይቅር፣ መለያየት ይቅር የሚሉ ድምፅ ከቤተ መንግስት ጀምሮ አለ። ግን ዓለማውያን እየጮሁ ዋጡት፣ እየዋጡ ምንም እንደሌለ ምንም እንደሌለ ያስመስላሉ። ነገር ግን አለ፣ እኔ እሰማለሁ። እና ምንድን ነው ክርስቲያኖች አሁን እነዚህ እኛ ወክለው በቤተ መንግስት ላሉ ሰዎች መጸለይ የሚገባን፣ social media ስለ እነሱ የሚያወራውን እኛ እያወራን፣ ውሸት የሆነውን ነገር እነሱን ስም እያበላሹ እያሉ እኛም ደግሞ እንደነሱ ካወራን ምን አይነት ታሪክ ምን አይነት ውጤት ነው የምናገኘው? ስለዚህ እነዚህ የእኛን ሰዎች protect ማድረግ አለብን። Protect የምናደርገው ስለ እነሱ ክፉ ባለመናገር ነው። ስለ እነሱ ውድቀት፣ ስለ እነሱ ድካም ባለመናገር፣ ለነሱ በመጸለይ፣ በእነሱ ላይ የሚጻፈው በእነሱ ላይ ማን ነው እውነት መሆኑን የሚያውቀው? አንዱ ተነስቶ ስላወራ ብቻ እገሌ እንደዚህ ነው፣ አገር እንደዚህ ናት፣ ካቢኔ ሚኒስትሮቹ እንደዛ ናቸው፣ ፓርላማው እንደዛ ነው፣ ጠቅላይ ሚኒስትሩ ማን ነው ሄዱ ያ እውነት መሆኑን? አንድ ሰካራም፣ አንድ እብድ ቁጭ ብሎ የልቡን በ social media ላይ ካደረገ ህዝበ ክርስቲያኑ እሱን ይዞ ነው የሚሄደው። እኛ እኮ ይህን እንኳ መለየት አልቻልንም። እና ስለዚህ አሁን እዛ እግዚአብሔር ላስቀመጣቸው አመጣም ብለ ብዙ ዘመን ቅድም እንደነገርኩ የ power transition በአፍሪካ ብዙ የማይሰማ እና በአደባባይ አንዱ ለሌላው ይሄን power ይሄንን የአመራር ስልጣን ወደ አንተ አስተላልፌ ያለው ብሎ ሲያስተላልፍ ይሄ በእኔ ዘመን አያለው ብዬ አላሰብኩም። ምክንያቱም አንድ ሰው ከተንቀሳቀሰ ወዲያው ነው የሚገደለው። ድሮ እግዚአብሔር ይህንን አድርጎታል። የተጸለየ የሚጸልዩ አሉ። ምንም ምንም በምድሪቷ ምንም የለም ማለት አይደለም፣ አሉ። በእነሱ ምክንያት ነው እንዳውም ይሄ ብርሃን እየበራ ያለው። እና ስለዚህ አሁን ማድረግ ያለብን፣ አዎ እዛ ያሉ ፈተና ያለባቸው ፈተና ይኖራል። በተለይ ህዝቡ ድሃ ስለሆነ አሁን የሚሰጠው የመንግስት ባለስልጣን ምን ደሞዙ ይሄን ያህል አይደለም እና ያ ለልጆቹ ለቤቱ ለምናምን እያሉ ይፈተናሉ። እና ስለዚህ አይፈተኑ ማለት ይሄ ትክክል ነው በዛ ይሄዱ ማለት አይደለም። ምክንያቱም ነገር ግን ለአንድ አገር እንዲያልፍላት ከተፈለገ፣ ለአንድ ትውልድ እንዲያልፍለት ከተፈለገ የሚሰዋ ትውልድ መኖር አለበት። አሁን ያለው ትውልድ የሚሰዋ ትውልድ ነው። ምክንያቱም ከብዙ ጨለማ የምንወጣበት፣ ከጥላቻ የምንወጣበት፣ ከዘረኝነት የምንወጣበት፣ ከሌብነት የምንወጣበት፣ ከጉቦ የምንወጣበት። ስለዚህ ይሄንን
ምናልባት ይሄኛው አባባል ወደ ሌላ ትርጉም እንዳይሄድ የሚሰዋ ትውልድ አለ ሲባል ራሱን መስዋዕት አድርጎ ለጥሩ ነገር ማዘጋጀት ነው እንጂ ይሄም ስለሚሞቱ
ጥሩ ጥሩ ነገር ለጥሩ ነገር የሚሞቱ፣ ለእውነት የሚሞቱ፣ ለፍቅር የሚሞቱ፣ ለአንድነት የሚሞቱ ኢትዮጵያውያን መገኘት አለባቸው። ይሄ ደግሞ በዓለም ታሪክ እንደዛ ነው። ለእውነት የሚቆሙ፣ ለእውነት የሚሞቱ፣ ዓለምን እንኳ እግዚአብሔር ያዳነው በክርስቶስ ኢየሱስ ሞትና ትንሣኤ ነው። ስለዚህ አሁን የዛሬው በቤተ መንግስት ሆነ በኢትዮጵያ መንግስት ውስጥ ያሉ ቅዱሳን ለዚህ እውነት እየቆሙ እየተሰደቡ፣ እየተናቁ፣ እየተረገጡ፣ እየተጠሉ፣ ምንም በቃ ሁሉ ነገር ደርሶባቸው ለዛ በመሰዋት ለውጥ ማምጣት። መሰዋት ከሌለ፣ ለእውነት የሚቆሙ ሰው ከሌለ እውነት አያሸንፍም። ማለት እውነት እውነት ነው፣ ለዘላለም እውነት ነው። ነገር ግን ውሸተኛ ይነሳል። እዚያም ደግሞ ውሸተኛ ትውልድ ውሸተኛን ትውልድ ይወልዳል። ውሸተኛ ትውልድ ውሸተኛ እንደዚህ ፍሬ ያፈራል። እንደዛ ነው። ነገር ግን ይሄ እውነት አይደለም፣ ይሄ እውነት ነው፣ ለዚህ እኖራለሁ ብሎ አንገቱን የሚሰጥ አለቀ። እና ስለዚህ ልጆቻችን በልዩ በተለያየ ስልጣን ላይ ያሉ ይሄንን በእግዚአብሔር ፍርሃት ይዘው በቃ የፈለገ ነገር ይድረስብኝ ብሎ ለዛ እውነት መቆም አለባቸው። እነሱ ለዛ መሰዋት አለባቸው። ክብራቸውን መናቅ ይኖርባቸዋል። በቃ ምን ነው ብናቁ፣ እኔ ብናቅ ምን ለየትኛው ክብረ እንትን ቢሆን ምን የት ምንድን ነው የሚወሰድብኝ? ምንም የለም። እና ስለዚህ እንደዛ በማድረግ ትውልዱን ማሻገር።
በጣም ጥሩ። ሌላው ምንድን ነው፣ ወደ ቤተክርስቲያን እንመለስና በተለይ በኢትዮጵያ ዙሪያ የሚነገሩ ትንቢቶች በዝተዋል። ብዙ ነቢያት የተለያየ ትንቢት ያመጣሉ። አንዳንዶቹ እንደው በጣም ያሳፍራል። አንዳንዶቹንም በምንሰማበት ጊዜ ለምሳሌ አንዲት ሴት የተናገረችውን ስሟን አልጠራም። በዚህ ቀን ህዳር ወር ላይ በዚህ ቀን የኢትዮጵያ ጠላቶች ሁሉ ይጠፋሉ ብላ ባለፈው ዓመት የተናገረችም ነበረች። እንደዚሁ ነው። በጣም በርካታ ትንቢቶች በዚህ ጊዜ የኢትዮጵያ ጠላቶች ይጠፋሉ፣ ኢትዮጵያ ችግሩ ላይ ያበቃል ብሎ የተናገሩ አሉ፣ ቀን ቆርጠው። እና እንደዚህ አይነት የሐሰት ትንቢቶች ደግሞ በዓለማውያን ዘንድ እነዚህ እያላችሁ ይኸው ውሸት እየተናገራችሁ የሚሉ አሉ። እና ለእነዚህ እንደዚህ በሐሰት ለሚተነብዩ፣ እግዚአብሔር ሳይናገራቸው ለሚናገሩ ሰዎች የሚያስተላልፉት መልእክት ካለ?
ጌታ እግዚአብሔር ይርዳችሁና ከዛ ይውጡ። እኔ በእውነት እንደሱ አይነት ትንቢትም ሰምቼ አላውቅም። እንደዚህም ደግሞ አልከታተልም። እውነተኛ ትንቢት አለ። እንደዚህም ደግሞ አንድ እውነት ካለ በዚያ ፈንታ ደግሞ በመቶ የሚቆጠሩ ውሸተኞች አሉ እና ይነሳሉ። ጌታ ኢየሱስ ብለዋል፣ መጽሐፍ ቅዱስ ይላል፣ ትንቢትን አትናቁ፣ ነገር ግን መርምሩት ይላል። እሺ ያን ቀን ሆነ አይሆንም፣ ይሄ እንደዚህ ይሆናል ተባለ፣ አልሆነም። አሁን ያ ሰው ድፍረት አለው፣ ሌላ ደግሞ ሀሳብ ያመጣል።
እኮ ሌላም እያመጡ ነው እና ለዛ ነው እኮ አሁንም ቀጥለዋል።
ሌላ እያመጡ አንድ ጊዜ አንድ ሰውዬ ጌታ ኢየሱስ ክርስቶስ 1988 ዓመተ ምህረት ይመጣል ብሎ ትንቢት ተናገረ እና ጌታ ኢየሱስ አልመጣም። ስለዚህ ጌታ ኢየሱስ ክርስቶስ በ1988 ለምን እንዳልመጣ 88 ምክንያቶችን ጻፈ። ዓለም በዚህ እየተንከራተተች ነው። የኢትዮጵያም ሕዝብ በጣም እየተንከራተተ ነው። እኔ እውነቱን ልንገርህ፣ ሰይጣን በሚመጣ እሁድ በመስቀል አደባባይ ትንቢት ይናገራል ከተባለ ብዙዎቹ ቤተክርስቲያናቸውን ዘግቶ ትንቢቱን ለመስማት ይሄዳል። ኢትዮጵያ ሕዝብ በዛ ተታሏል። በጣም exploited ሆኗል፣ ተበዝብዟል። እንደዚህ ሀብታም ትሆናለህ፣ እንደዚህ ያልፍልሃል፣ እንደዚህ እንትን ትሆናለህ እየተባለ። አዎ፣ ሰው ስርዓቱን ከጠበቀ፣ principle ኡ ከጠበቀ፣ ከሰራ፣ አገሪቷ ሰላም ከሆነች የማይበለጽግበት ምንም ምክንያት የለም። ነገር ግን out of the blue ግራና ቀኙን የማያውቀውን 5 ሳንቲም የሌለውን ትበለጽጋለህ ብሎ ዛሬ የሚበላበትን ከሱ መውሰድ የእግዚአብሔርም ሀሳብ አይደለም፣ እግዚአብሔርም እጅ የለበትም። ብዙ ይሄ የሚያወናብድ ህዝቡን manipulate ለማድረግ ሀብታሙ ገንዘብ ያላቸው ላይ ትንቢት ይበዛል፣ የሌላቸውም ደግሞ እነሱም ደግሞ ያልፍልናል ብሎ ይህንን እንትን ይሰማሉ። አሁን ለኢትዮጵያ ህዝብ የሚያስፈልገው ትንቢት አይደለም። አሁን ለኢትዮጵያ ህዝብ የሚያስፈልገው በእግዚአብሔር ቃል የተነገረው ትንቢት ለእኛ መፈጸም አለበት። ትንቢት ፍጻሜን የምንጠብቅ እንጂ አዲስ ትንቢትን አይደለም የምንፈልገው። ምንድን ነው ትንቢቱ ለእኛ ያለው? የሰላም፣ የፍቅር፣ በክርስቶስ ኢየሱስ የመያያዝ፣ አንዱ ለሌላ የሚጠነቀቅ፣ አንዱ ሌላውን በዚህ በትንቢት ስም በምናምን መበዝበዝ ሳይሆን የራሱን እንትን ማቋቋም፣ የራሱን ዝና፣ ይህ አይደለም የሚያስፈልገን። አሁንም የሚያስፈልገን already በቂ ትንቢት ተነግሮናል። አሁን የሚያስፈልገን ሰላም፣ አሁን የሚያስፈልገን ፍቅር፣ አሁን የሚያስፈልገን በእግዚአብሔር ሀሳብ መሄድ፣ ተግተን መስራት፣ ምድራችንን ማልማት።
በዛ ነጋዴዎች በትጋት በቅድስና መነገድ፣ ገበሬ በቅድስና ማረስ፣ መሪ በቅድስና መምራት፣ አስተማሪ በቅድስና ማስተማር። አሁን የቅድስና ሕይወት እንጂ የሚያስፈልገን ትንቢት አይደለም። ያ ነው እግዚአብሔር የሚፈልገው ከኛ። እና ስለዚህ እኔ ምን እንደምሉ አላቅም። እኔ በእርግጥ አልሰማውም ይሄንን ነገር። እኔ ይሄ ዝም ብሎ ርካሽ የሆነውን የሰዎችን ቅዠት ለመስማት ጊዜም የለኝም። እና ይሄ ነው እኔ የማምነው። ትንቢት ተነግሮልናል። ከእግዚአብሔር የሆነ እውነት የሆነ የሚፈጸም ምንድን ነው እሱ? ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ በመንፈስ ቅዱስ ያጠምቃል። በዚያን ጊዜ ኃይልን እናገኛለን። ኃይሉ የመመስከር ኃይል፣ የመዋደድ ኃይል፣ የጥበብ ኃይል፣ የመደጋገፍ ኃይል፣ አገርን የማሳደግ ኃይል፣ በምድር ላይ ድምፅ የመሆን፣ ምሳሌ የመሆን ኃይል እንጂ እኔ ሌላ ውስጥ መጽሐፍ ቅዱስ ያላለኝን እዛ ውስጥ አልገባም። ይሄ ነው በእኔ በኩል።
በጣም ጥሩ። አሁን እንግዲህ ያው ያለንበት ጊዜ ቅድም መጀመሪያም ላይ እንደተነጋገርነው ብዙ ችግሮች በሀገሪቱ የተለያዩ ቦታዎች ተከስተዋል። ብዙዎች ተጎድተዋል። በሀዘን ውስጥም ያሉ አሉ። በሰሜንም ኢትዮጵያ ለምሳሌ በትግራይና በትግራይ ውስጥ በተፈጠረው ጦርነት እዛ ያለውን ሁኔታውን አናውቅም። ብዙ ወገኖቻችን እዛ ተጎድተው ነው ያሉት እና የቤተ ክርስቲያን ድርሻ እንደ ቤተ ክርስቲያን ማለት ነው፣ አሁን ፖለቲካ ውስጥ ሳንገባ የቤተ ክርስቲያን ድርሻ የተጎዱ ወገኖቻችንን በመጎብኘት በመርዳትም፣ እንደዚህም በወለጋ አሁን ብዙዎቹ አሁን የሞቱት ያለቁት ቤተሰቦቻቸው አሉ። እነሱንም በተመለከተ ቤተክርስቲያን ምን ማድረግ ምን ይጠበቅባታል?
ቤተ ክርስቲያን በአሁኑ ጊዜ ትልቅ ሚና ያላት፣ ድምጿ መሰማት ያለበት፣ ስራዋ መታየት ያለበት አሁን። ነገር ግን ችግሩ ያም ሆኖ እያለ የተጎዱቱ አይ ይሄ እንደዚህ ካልሆነ አንድ ብዙ ብዙ ስልክ ደርሰኛል እና አንድ ጊዜ በሰሜን ኢትዮጵያ ለተራቡቱ፣ ጦርነት የተጠቁቱ fundraise እናርግ ብለን ተነሳን። Fundraise ስናደርግ ለአንዳንዶቹ ደውዬ እንደዚህ አይነት እኛ የእናንተን ፋንድ አንፈልግም፣ እናንተ በተለይ እኔ ላይ እያተኮሩ ምንድን አሉ፣ አንተ ተነስተህ ጠቅላይ ሚኒስትሩን ማውገዝ አለብህ፣ የሚሰራው ትክክል አይደለም። እኔ መልካም ያልሆነውን ምንጊዜም በሕይወቴ ዘመን መልካም ነው ብዬ አላቅም። መጥፎ የሆነውን መልካም ነው ብዬ አላቅም። ለወደፊትም አልልም። አንደኛ የኔም እምነት ምንድን ነው? በኢትዮጵያ አንድነት ነው። እዛ መደራደር የለም። ማንም ከኔ ጋር negotiate ማድረግ አይችልም። ለእኔ አማራም ያለ አማራ ኢትዮጵያ ኢትዮጵያ ልትሆን አትችልም። ያለ ትግራይ ትግራይ ኢትዮጵያ ኢትዮጵያ ልትሆን አትችልም። ያለ ኦሮሞ ኦሮሞ ኢትዮጵያ ኢትዮጵያ ልትሆን አትችልም። ያለ ጋምቤላ፣ ያለ ከምባታ፣ ያለ ወላይታ፣ ያለ አፋር ሁላችን እንፈልጋለን። እነዚህ በሙሉ የቀሩት ስማቸውን ያልጠቀሱ እነሱ ያስፈልጉናል። እኛ ግን ለነዚህ ግን በጽድቅ መመላለስ፣ በጽድቅ መነሳት፣ በጽድቅ መስራት አለብን። እና ስለዚህ አሁን የሚያስፈልገው በሰሜን ለተጎዱት ወገኖቻችን የተቻለንን ያህል ማድረግ አሁን ነው። እና ስለዚህ እየተደረገ ነው ያለው። የተቻለንን እንሞክራለን። ምንም ምንም ያላደረግንበት ጊዜ የለም። ነገር ግን ያም ሆኖ አንዳንዶቹም በእነሱ በኩል ያለው reaction፣ የምንሰማው reaction አንዳንድ ጊዜ የሚያበረታታ አይደለም። ነገር ግን የተናደደው ሰው የማይለው ነገር የለም። እና ስለዚህ ይሄንን ንዴቱን አልፈን፣ ይሄንን ቁጣውን አልፈን እኛ ዋጋ ከፍለን እነዚህ ወገኖቻችን መቤዠት አለብን፣ መርዳት አለብን፣ ለእነሱ መድረስ አለብን። እና በሩ እየተከፈተ ሲሄድ አሁን ሰላም እየመጣ ሲሄድ ዋና ስራችን እነሱን build up ማድረግ ነው። ምንም አይነት እነሱ ቢሰማቸው አንፈርድባቸው። ምክንያቱም ያሉበትን ሁኔታ እነሱ ብቻ ናቸው የሚያውቁት። ግን ቤተ ክርስቲያን ኃላፊነት አለባት። እንደሚሰማው እዚህ ያለውም ውጭም ያለው በጣም በጣም በትጋት የሚቻላቸውን ሁሉ እያደረጉ ነው እና እግዚአብሔር ሰላምን አምጥቶ ይሄ ጦርነት ቀርቶ፣ ይሄ የተረገመ ጦርነት ቀርቶ፣ ይሄ መጀመሪያ ይሄ ጦርነት መጀመሩ ራሱ ይሄ በጣም በጣም የሚያሳዝን ነው። ምንም እኔ በኢትዮጵያ ውስጥ ጦርነት ያስፈልጋል ብዬ የማምነው ምንም ነገር የለም። ምክንያቱም ኢትዮጵያ ሰፊ ናት። እግዚአብሔር አንድ ላይ ያደረገን እና እንደ አገር ደግሞ እንደ ሕዝብ ልጆቻችን ሰዎች ሆነው በዓለም በ globalization ውስጥ ገብተው ለመማር፣ በዓለም ደረጃ ለመማር፣ በዓለም መድረክ ላይ ለመውጣት፣ በዓለም ኢኮኖሚ ውስጥ ለመሳተፍ፣ የራሳቸውን አስተዋጽኦ ለማድረግ የትምህርት ዘመን ነው እንጂ ይሄ የጦርነት ዘመን የደንቆሮች ጦርነት ዘመን አይደለም። ሰው ለምንድን ነው የሚሞተው? ምንም ምክንያት የለንም። እና ስለዚህ አንድነታችን እንዳለ ሆኖ ያን እያከበር ለምን በክብር ተከባብረን ተቃቅፈን አንኖርም? በጣም በጣም ትናንትና አንድ ቦታ ምሳ ተጋብዤ ነበረ እና እዛ በጣም ህፃናት መጥተው በጣም ይሮጣሉ፣ ይጫወታሉ። እና ውስጤ አሰበ፣ በዚህ ቦታ እኮ እነዚህ ትንሾች ናቸው ማለት ጥቂቶች ናቸው። የኢትዮጵያ ልጆች በሙሉ በዛ ዕድሜ ያሉ መጥቶ እኮ እዚህ ቦታ መጫወት የነበረባቸው። አይ ነገር ግን አሁን ጥቂቶች ናቸው እዛ እንትን የሚሉትና ለምንድን ነው ያ ያልሆነው? ሰላም ስለሌለ፣ ጦርነት፣ ህፃናት ላሉ ለማያውቁት ጦርነት፣ ህዝቡ ለማያውቅ ጦርነት እየተሰቃየ ነው። ለዛ በእጅ የማይቆጠሩ ናቸው ይህንን ሁሉ cause የሚያደርጉት፣ በእጅ የማይቆጠሩ። እና የዚህ አይነት ነገር አለ። ግን ክርስቲያኖች ኃላፊነት አለብን። አሁንም እንጸልያለን። የተቻለንን ደግሞ ለማድረግ ይህን ትውልድ ለመዋጀት፣ ያን የሰመኑን ህዝባችንን፣ የተጎዳውን የቆሰለውን ህዝባችንን ለመዋጀት የእነሱን ንዴት የእነሱን ቋንቋ አልፈን እነሱን መርዳት በዚያ አይነት ነው ከዛ የምንወጣው።
በጣም ጥሩ። በመጨረሻ በቀረን ሰዓት እንግዲህ አንድ የምጠይቆት፣ አጋጣሚ ሆነው እርስዎ የተወለዱት ወለጋ ነው እና ወለጋ አሁን የተለያዩ ችግሮች የተስተዋሉበት ነው። ምናልባት እርስዎም ልጅ በነበሩ ጊዜ ከነዛ ሰዎች ጋር አብረው ነበሩና ምናልባት ይሄ አሁን የሚከታተለን ህብረተሰብ አብዛኛው አማርኛ እንደሚሰማ እናውቃለን። ግን በተለይ በጥላቻ ውስጥ ላሉ ወይም ደግሞ በንዴትም ውስጥ ያሉ ወይም ደግሞ በሀዘን ውስጥም ላሉ፣ በሁለቱም በኩል ላሉት በኦሮምኛ ሁሉም እንዲሰሙት ማለት ነው መልእክት ቢያስተላልፉልኝ።
በኦሮምኛ kanan jedhu, yaa firoota ko, wanta tokko amma duulli nu keessa jiru, namni achi dhufe Amaara, inni kun nama addaati jennee inni nu ajjeefnu kuni, inni kun nuuf gatii hin qabu. Inni gatii nuu qabu isaanii wajjin waliigallee, araaramnee, wal qabannee hojjennee buluu, jiraachuu, ijoollee keenya barsiisuu, ijoollee keenya lagatti dhaqaatii ajjeesaa, dhaqaa saamaa. Hubadhaa, nama ajjeesuudhaan namni soorome hin jiru. Nama saamuudhaan namni soorome hin jiru. Nama balleessuudhaan kan ofii isaatii nagaan taa'e hin jiru. Inni kun immoo lolli lola fida, jibbi jibba fida. Kanaaf jibba kana keessaa wal qabannee ba'utu nurra jira. Ijoollee keenya laga galtanii ofumaatii hin rakkatinaa. Baatii mana barumsaa galaa, mana barumsaatti bara. Maaliif Itoophiyaadhaaf gaafa tokko hin darba. Si'a Itoophiyaaf darbu immoo isiniif hin darbu. Maaliif isinii barumsa hin qabdanii, waan tokko hin barree, laga teessanii nama ajjeeftanii waan tokko namni iddoo isinii kennu hin jiru. Kanaatiif amma kan barbaachisu ijoollee keenyaaf Namni warri na dhageessan kun kan nu barbaachisu barumsa, hiyyuma keessaa kan nama baasu, wallaalummaa keessaa kan nama baasu, jibba keessaa kan nama baasu, soba keessaa kan nama baasu maa inni? Jaalala. Jaalala. Wal qabadhaa. Nuyi diina hin qabnu lafa irratti, diina keenya diina hin qabnu nuyi. Diinni keenya maal? Dhukkuba, beela, dhabuu, wallaalummaa, isa kana diinni keenya. Namni diina keenya miti. Kanaaf warra ollaa keenya jiran kana wajjin wal qabannee, walii wajjin hojjennee, walii wajjin sooromnee, walii wajjin jiraachuu. Lafti nu ga'a, biyyi nu ga'a. Maaliif wal ajjeefne? Maal goone ajjeefnee nama tokko wanta dhimma nu hin baafneef maal ajjeefne? Nama tokko ajjeeftanii maal isaa fudhattu? Hiyyeessa ka hiyyeessa ajjeeftanii maal taatu? Hin hiyyoomtu malee. Innaa kanaaf amma kanan jedhu, kan nu barbaachisu barri nu dura jiru kun bara nagaa, nagaadhaan taa'uun nurra jira. Nagaa fiduun nurra jira. Tokkoon tokko keessan ollaa keessaniif, warra isin beektan kanaaf nagaa fidaa. Warra ari'ataman kana immoo qabadhaa, walitti qabadhaati isaaniin eegaa, akka isaan tuqamanii akka isaan rakkatanii hin jiraanneef gargaara. Waaqayyo isin eebbisa. Kanaaf lafti keenyaaf qomoon keenya kuni, qomoon Oromootaa, qomoo fayyaa, qomoo jaalalaa, qomoo nagaa, qomoo sooressaa, soorummaa ta'utu irra jira. Aniif isin wal lollee, nama jeefnee, nama saamnee iddoo tokko gahuu hin dandeenyu. Hin gowwoominaa. Namni isin hin gowwoomsin. Nu gowwoomuu nurra hin jiru. Kanaaf warra ollaa keenya jiran eessaa dhufan, biyya lafaa eessa gararraati gara gadiitti, afaan keenya dubbatan, afaan keenya dubbachuu dhiisan, isaan kana qabanne walii wajjin hojjechuudha. Amma biyya keenyaaf kan barbaachisu hojii malee jibbamini. Hojii wal qabannee hojjechuu, wal qabannee walii wajjin taa'u, wal qabannee walii wajjin adeemuu, wal qabannee wal gargaarree biyya ofii keenyaa sooromnee biyya sooressuu, isa kana kan barbaachisu. Haa ta'u malee warri sobaan adeeman, ajjeesaa, saamaa, isaan kan akka godha, maal isin maal gootu? Hiyyeessa ajjeeftanii maal fudhattu? Waan tokko fudhattan. Lafti sun immoo waan tokko isiniif gatii hin qabu. Kanaaf yaa firoota, kottaa hin araaramna. Kottaa wal barbaanna. Kottaa walitti qabannee, wal qabannee, wal gargaarree dhukkuba keessaa baana. Beela keessaa baana. Wallaalummaa keessaa baana. Wal jibba keessaa baana. Akkasittiin wal gargaaraa. Kana booddee nama taana. Ijoolleen keenya namoota ta'u. Ijoolleen keenya hin baru. Sammuun isaanii kan baname ta'u. Innaa biyya lafaa irratti maal godhu? Wanta gochuun isaan irra jiran hin godhu. Kanaaf araara, barri kun bara araaraati. Hin araaramu. Wal qabanna. Eessaallee haa dhufanii araaramaa. Namni jaalala hin qabaanne jireenya isaa keessatti waan tokko gochuu hin dandeenyu. Kan gargaaru jaalala. Kanaaf jaalala kana Waaqayyo isiniif haa kennu, Waaqayyo nuuf haa kennu, Waaqayyo nu haa gargaaru. Warra nu keessa jiran, warra alagaa, warra afaan keenya hin dubbanne kana qabannee gargaarree eebbifnee walii wajjin hojjennee walii wajjin taa'uun anaaf isiniif baay'ee baay'ee barbaachisaadha. Kan biraa kan isinitti himan isin sobu, Waaqayyo isaaniif haa dhiisu. Ajjeesi isaan kana ari'adhu warri jedhan isaaniif gooftaan isaaniif haa dhiisu. Inni kun garuu karaa isaa mini. Kanaatiif karaa isaa kana, karaan Waaqayyo, karaan jireenya, karaa jaalalaati. Waaqayyo jaalala isaa kana nuuf haa kennu. Fayyaa ta'a. Baay'een baay'een isin jaalladha.
በጣም በጣም ነው የማመሰግነው። እንግዲህ መልእክቱ ለሁሉም ደርሷል። የፍቅር መልእክት እንደሆነ እንግዲህ መጽሐፍ ቅዱስ እኛም የምንከተለው ለቅድስና ለፍቅር ነው፣ ለጥላቻ አይደለም። ስለዚህ መልእክቱ ደርሶናል። ቄስ ዶክተር ቶሎሳ ጉዲና ጥሪያችንን አክብረው ይህን የመሰለ ቆይታ ከእርሶ ጋር ስላደረግን እናመሰግናለን። እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ባርካችሁ። የእስራኤል ቅዱስ እግዚአብሔር እናንተ ወጣቶች ይህንን ብዙ ተግታችሁ ያዘጋጃችሁትን እግዚአብሔር ባርካችሁ።
አሜን።
እግዚአብሔር ባርክ አንተን ወዳጄ።
አሜን።
እሺ።
ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት ወቅታዊ የኢትዮጵያን ጉዳይ በተመለከተ ከቄስ ዶክተር ቶሎሳ ጉዲና ጋር ያደረግነውን ቆይታ ነበረ። በቆይታችን ያመለጣችሁ ሰዎች እንደገና ተመልሳችሁ ዩቲዩብ አድራሻችን GMM TV ኢትዮጵያ ብላችሁ ገብታችሁ ማየት ትችላላችሁ። በዓለም ዙሪያ ስለሚሰራጭ በየቤታችሁ ሆናችሁ በየትኛውም ዓለም ላይ ብትሆኑ የ GMM TV app ን በማውረድ በኮምፒውተራችሁ፣ በስልካችሁ፣ በማንኛውም በላፕቶፕ ማየት ትችላላችሁ። የቀጥታ ስርጭቱ ማለት ነው። በተረፈ አስተያየት ሀሳባችሁን እዛ ላይ ያስቀምጡልን። ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር።